የሀገርን ኢኮኖሚ በብርቱ ከሚደግፉና ከፍተኛ የውጭ ምንዛሬን ከሚያስገኙ ምርቶች ውስጥ ቡና ቀዳሚውን ቦታ ይይዛል። ይህን የሀገር ሀብት የሆነውን ዘርፍ በምርምር የተሻለ በማድረግ ምርትና ምርታማነቱን እንዲጨምር አያሌ ተግባራት እየተከናወኑ ይገኛሉ። የቡና መገኛ በሆነችው ከፋ ዞንም ይህን ደረጃ የሚያሳድጉ ተግባራት በክልሉ ግብርና ምርምር ኢንስቲትዩት በኩል በትኩረት እየተሰራ ይገኛል።
ቡና ላይ ከካፋ ዞን የተሰበሰቡ የተለያዩ የቡና ዘረመሎችን ነው ማለት ነው። በድምሩ ወደ 130 የሚሆኑ የቡና ዘረመሎች ናቸው እዚህ ጋር እየገመገምን የምንገኘው ማለት ነው። ያው አንዱ ትልቁ ችግር በሽታ ነው። ይህም ደግሞ የመጀመሪያ መስፈርታችን ከበሽታ አንጻር የትኛው ነው የተሻለ የሚለውን መለየት ነው። ከዛም ደግሞ ከምርትም አንጻር እንደዚሁም ደግሞ ከጣዕም አንጻር የትኛው ነው የተሻለ የሚለውን የመገምገም ስራ already በመጠናቀቅ ላይ ይገኛል።
በምርምር ተቋሙ በቡና ላይ እየተሰሩ ያሉ ተግባራት አርሶ አደሩን መነሻ በማድረግ የሚከናወኑ ስለመሆኑም ተገልጿል።
ከአካባቢው ከአርሶ አደሩ ጓሮ የተሰበሰቡ የቡና ዘረመሎች ናቸውና እንዳልኳቸውም እነዚህ ደግሞ ከፍተኛ ምርታማነት ያላቸው እንደዚሁም ደግሞ እንዳልኩትም በሽታም አንጻር ጥሩ የተሻሉ ሊቋቋሙ የሚችሉ እንደዚሁም በጣምም የተለዩ ናቸው የተባሉ ቡናዎች ናቸው።
ክልሉ የቡና መገኛ በመሆኑ ይህን በምርምር በማስደገፍ የተሻሉ ዘረመሎችን በሳይንስ በመውሰድ የሚሰራው ተግባር በርካታ ትሩፋቶችን የያዘም ነው።
ያለውን potential ወይም የአካባቢውን አቅም እምቁን አቅም መጠቀም ነው። ሁለተኛ ደግሞ እኛ ጋር ያለውን እያወጣን ደግሞ ከሌላም ደግሞ የተሻለ ካለ እያመጣን ለአርሶ አደሩ የሚጠቀሙበትን መንገድ ማመቻቸት ነውና እነዚህን ሁለቱን ተግባራት ከተለያዩ ተቋማት የወጡትንም አመተን ለአርሶ አደሩ እያሰራጨን እንዲጠቀሙ እናደርጋለን እና በዚህ መንገድ እንግዲህ ቀጣይ አርሶ አደሩ ከመገኛ አልፎ መጠቀም የሚችልበትን ሂደት ለመስጠት አሁን ጥሩ ሂደት ላይ እንገኛለን ማለት ነው።
በአካባቢው ያለውን የቡና አቅም ለመጠቀም ምርምር ተቋሙ ከፌዴራል ጋር በጋራ እየሰራ እንደሚገኝና በዚህም የቡና ምርታማነትን ለማሻሻል ትኩረት መሰጠቱም ተነስቷል።
አርሶ አደሩ ራሱ ቡና ዘር አቅራቢ ነው እዚህ አካባቢ ያለው አርሶ አደር እና ይሄ ቡና አቅራቢ አርሶ አደር አካባቢ የተላመደውን ዝርያ ነው እያቀረበ ያለው። አሁን ይሄንን በቴክኖሎጂ ማስደገፍ ይጠይቃልና ወደ ቡና መንደር የቡና መንደር በሚለው አዲስ ቴክኖሎጂ በዘንድሮ እንግዲህ ቡና እኛ ሰጥተን እነሱ ቡና እንዲያቀርቡ የማድረግ ስራን በሰፊው እየሰራን ነው የምንገኘው።
የቡና ዘረመሎችን በማሰባሰብ የአካባቢውን ተፈጥሯዊ ጸጋ በመጠቀም ቡና ላይ በትኩረት እየተሰራ እንደሚገኝም የክልሉ ግብርና ምርምር ኢንስቲትዩት አስታውቋል።
ከፋ biosphere ደን ውስጥ ጥብቅ ደን ውስጥ የተሰበሰቡ ከ100 በላይ መሆኑ ዘረመሎች አሉ። ያ ማለት እንግዲህ ከከፋ ደን ከደንም እንዲሰበሰብ የታሰበው አግባብ አንደኛ በራሱ local accession መሆኑን፣ የአካባቢ መሆኑን፣ ምንም አይነት blended ያልሆነ መሆኑን እንዲያረጋግጥልን site selection ኣችንን በዛ ልክ የተደረገ በጥብቅ የምንሰራው አንዱ የቡና ዘረመል ስራ ነው። አንደኛ brand ኣችንም የሀገር መገኛ የሚሆነው በሀገር ውስጥ የተገኘው coffee arabica ከመሆኑ ጋር ተያይዞ እሱ ላይ ምርታማ የሆኑ ዝርያዎችን ወደኛም introduce በማድረግ በተለይ በ highland፣ በ lowland እና በ midland የሚሆኑትን ዝርያዎች የኛ ተመራማሪዎች አስገብቶ ለአርሶ አደር ማሰራጨት።
የቡና ምርታማነትን ለማሳደግ በክልሉ በልዩ ትኩረት እየተሰራ ይገኛል ያሉት ዋና ዳይሬክተሩ ይህንም ገቢራዊ ለማድረግ ምርምር ተቋሙ በትኩረት እየሰራ ይገኛል ብለዋል።
አርሶ አደሩ የቡና cluster ስናደርግ ስልጠና ይወስዳል። Daily ክትትል ይኖራል። ቡናው እስከ ምርት ከምርትም አልፎ የዘር መነሻ እንዲሆን ቢጣ ወረዳና ከከፋ ዞን፣ ደቡብ ቤንች ወረዳ ከቤንች ሸኮ ዞን ለመስራት ያው እየሰራን ያለንበት ሁኔታ ነው ያለው። 10 እና 15 ሄክታር በላይ እስከ 30 ሄክታር አቅደን አርሶ አደሮችን cluster በማድረግ ኩታ ገጠም አድርገን ለመስራት አንደኛ ጅምሮቹ አሉ። ያን ብቻ ሳይሆን እንግዲህ አካባቢ ላይ ያሉትን የቡና potential ብቻ ሳይሆን መገኛነቱን ማውራት ብቻ ሳይሆን በተመሳሳይ ምርቱ ላይ የሚወጡ ነገሮች በጣም መናገር እንዲችሉ ለማድረግ ማዕከሉ ትግል እያደረገ ነው። ኢንስቲትዩቱን በዛ ልክ ደግፎ ለመስራት አንዱ target ያደርገው ቡና ላይ ነው።